በኢትዮጵያ 44% የሚሆኑት ቤተሰቦች በኮሮና ቫይረስ ሳቢያ ገቢያቸው መቀነሱን የኢትዮጵያ የ2013 ዓ.ም የአገር አቀፍ የሰው ኃይልና ፍልሰት ጥናት አመልክቷል። በአገር አቀፍ ደረጃ የተደረገው ይህ ጥናት የኮሮና ቫይረስ በቤተሰብ ላይ ያስከተለው ተጽዕኖ ምን እንደሚመስል የዳሰሰ ሲሆን በከተሞች አካባቢ 57%፣ በገጠር ደግሞ 39% በኮሮና ሳቢያ ገቢያቸው እንደቀነሰ ነው ያመለከተው። ከዚህ ባለፈም በአገር አቀፍ ደረጃ 54% የሚሆኑ ቤተሰቦች ገቢያቸው ቀድሞ በነበረው መቀጠሉን የተመለከተው ጥናቱ በቤተሰብ 2.6% የሚሆን ገቢ መጨመሩንም አመልክቷል። በከተሞች አካባቢ ባሉ ቤተሰቦች 1.6% ገቢ መጨመሩን ያመላከተው ጥናቱ በገጠር ባሉ ቤተሰቦች ላይ ጭማሪው 3% መሆኑንም አመልክቷል። ቤተሰቦች በኮሮና ቫይረስ ሳቢያ ገቢያቸው መቀነሱን የዳሰሰው ጥናቱ በንጽጽር ከገጠር ይልቅ በከተሞች አካባቢ ገቢው በከፍተኛ ሁኔታ መቀነሱም ተመልክቷል። ወደ ሌላ ጤና ነክ ጉዳያችን ስናልፍ 15,000 የሚጠጉ የጤና ባለሙያዎች የብቃት ምዘና ፈተና መውሰድ መጀመራቸው ተገልጿል። የጤና ሚኒስትር ዴኤታዋ ዓለምፀሐይ ጳውሎስ ትላንት አመሻሹ ላይ በማህበራዊ ትስስር ገጻቸው እንዳስታወቁት ከመላ ሀገሪቱ የተውጣጡ 15,000 የሚጠጉ የጤና ባለሙያዎች በ26 ጣቢያዎች የሙያ ብቃት ምዘና መውሰድ ጀምረዋል። ከዚህ ቀደም ምዘናው በ7 ሙያዎች ብቻ ይሰጥ እንደነበር ያስታወሱት ሚኒስትር ዴኤታዋ በዘንድሮ ዓመት dental medicine ና ራዲዮሎጂን በመጨመር በ9 ሙያዎች እየተሰጠ እንደሚገኝም አስታውቋል። ፈተናው ከሚሰጥባቸው ጣቢያዎች አንዱ በሆነው በሰፈረ ሰላም ካምፓስ በመገኘት የፈተና አሰጣጥ ሂደቱን መመልከታቸውንም ጠቁመዋል። ተፈታኞች በሁሉም ጣቢያዎች የተረጋገጠ የትምህርት ማስረጃቸውን ይዘው መቅረባቸው ለምዘናው ጥራት አስተዋጽኦ እንደነበረው በመጥቀስ ውጤቱን መሰረት አድርገው ግብረ መልሳቸውን ለትምህርት ተቋማት እንደሚያሳውቁም ተናግረዋል። በ2013 በጀት ዓመት ከ300 ቢሊዮን ብር በላይ የኤሌክትሮኒክስ ግብይት መከናወኑን የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር አብርሃም በላይ ገልጸዋል። ዶክተር አብርሃም አክለውም በግብይት ስርዓት ውስጥ የሚያገለግሉ ደረሰኞችን በኦንላይን ግብይት ውስጥ ሕጋዊ የማድረግ ጉዳዮች በአበረታችነት የሚጠቀሱ ናቸውም ብለዋል። በተያዘው በጀት ዓመት የመንግስት አገልግሎቶች ወደ ዲጂታል አሰራር የሚቀየሩ መሆኑንም የጠቆሙት ሚኒስትሩ አገራዊ የዲጂታል ኢኮኖሚ ግንባታውን ወደ ስራ የሚያስገቡ ምቹ ሁኔታዎች መፈጠራቸውን፣ ቴክኖሎጂው እንደ ሀገር የሚተገበር በመሆኑ በአንድ ጊዜ ሁሉም ማህበረሰብ ይጠቀምበታል ተብሎ እንደማይገመትም ጠቁመዋል። የዲጂታል ኢኮኖሚ ልውውጡን ህጋዊ የሚያደርጉና ከተለያዩ የመንግስት አሰራሮች ጋር የሚያናብቡ አዋጆችና አሰራሮች ለአቃቤ ሕግ መላካቸውንም ገልጸዋል። በመሆኑም በቀጣይ የኤሌክትሮኒክስ ግብይቱን ለማህበረሰቡ የማስተዋወቅ ስራው በከፍተኛ ትኩረት ይሰራልም ነው ያሉት። እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር የማለዳ መረጃዎቻችንን ነው። በቀጣይ ደግሞ ባንኮችን የተመለከቱ መረጃዎችን ነግራችኋለን። አዋሽ ባንክና ዲስከቨር ግሎባል ኔትወርክ ከተሰኘ ዓለም አቀፍ የካርድ ክፍያ አገልግሎት ሰጪ ተቋም ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱ በመላው ኢትዮጵያ የንግድ ማህበረሰብ ዘንድ የዓለም አቀፍ ካርዶችን ተቀባይነት ለማሳደግ የሚያስችል ነው የተባለ ሲሆን የዲስከቨር፣ የዲነርስ ክለብ ኢንተርናሽናል እንዲሁም ደግሞ የፕላስና የኔትወርክ አሊያንስ ተጠቃሚዎች ከ POS፣ ከ ATM እና በ e-commerce ክፍያ ገጾች በኩል ተቀባይነት እንዲኖራቸው የሚያስችል ነውም ተብሏል። በስምምነቱ ላይ በበይነ መረብ የታደሙት የዲስከቨር ግሎባል ኔትወርክ ካርድ የዓለም አቀፍ ገበያዎች ምክትል ፕሬዚዳንት ማት ስሎዋን የዲስከቨር ግሎባል ኔትወርክ ተጠቃሚዎች ወደ ኢትዮጵያ ሲመጡ በስምምነቱ ሳቢያ በካርዳቸው ከባንኩ እንዲጠቀሙ ከማስቻሉ በመለስ በኢትዮጵያ የግብይት መጠንን ለማሳደግ ጉልህ ሚና ይኖረዋልም ብለዋል። የአዋሽ ባንክ wholesale banking chief officer ታደሰ ገመዳ በበኩላቸው ባንካቸው ከተቋሙ ጋር ለመስራት የፈለገበት ዋነኛው ምክንያት ባንኩ በአገሪቱ ትልቅ የገበያ ድርሻ ያለው በመሆኑ ብሎም የ PSS ስዊች ዘዴ አብላጫ ባለቤት በመሆኑ ከሌሎች ባንኮች ጋር ለመስራት ምቹ ሁኔታ ስለሚፈጥር ነው ብለዋል። ዲስከቨር ግሎባል ኔትወርክ መቀመጫውን አሜሪካ ቺካጎ ያደረገ ሲሆን 2 ሚሊዮን በሚሆኑ የ ATM የገንዘብ መቀበያ ቦታዎች ዘንድ ተቀባይነት ያለው ስለመሆኑና በዓለም አቀፍ ደረጃ ከ270 ሚሊዮን በላይ የካርድ ተጠቃሚዎች እንዳሉትም ሰምተናል። መረጃውን ያደረሰን ሪፖርተራችን አለማየሁ አድማሱ ነው። ወደ ሌላ የባንክ መረጃ ስናልፍ ቡና ባንክ በውክልና ሰነዶች የማጭበርበር ወንጀልን ለመከላከል የሚያስችለውን የመግባቢያ ሰነድ ከፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ጋር ተፈራርሟል። ከዚህ ቀደም በነበረው አሰራር አንድ ግለሰብ የባንኩን ደንበኛ ሂሳብ ለማንቀሳቀስ የውክልና ሰነድ ይዞ ሲመጣ የሰነዱ ትክክለኛነት የሚጣራበት ሂደት ረጅም ጊዜ የሚወስድ በመሆኑ ቀልጣፋ አገልግሎት ለመስጠት አዳጋች እንደነበር በመግለጽ ስምምነቱ ባንኩ ለደንበኞቹ የተቀላጠፈ አገልግሎት ከመስጠት ባሻገር ደንበኞቹን የውክልና ሰነድ ከሚከሰት ማጭበርበር ለመጠበቅ ዋስትና ይሆናል ተብሏል። ከግል ባንኮች ውስጥም ስምምነቱን በመፈራረም ቡና ባንክ ቀዳሚ እንደሆነ ባንኩ ለዝግጅት ክፍላችን በላከው መግለጫ ላይ አስታውቋል። ተመልካቾች፣ አጫጭር መረጃዎቻችንን ከማጠናቀቃችንና ወደ ውጭ ዘገባዎቻችን ከማለፋችን በፊት ትላንት በተለያዩ መንገዶች ሲወራለት ስለዋለውና ምናልባትም ለሀገራችን ቅርብ የሆነ መረጃ ከመሆኑ አንጻር ልናቀርብላችሁ የወደድነውን ሙዝን የተመለከተ መረጃ እነግራችኋለን። መረጃዎች እንደሚያሳዩት ከሆነ በየዓመቱ 155 ሚሊዮን ቶን የሙዝ ምርት የሚሰበሰብ ሲሆን አብዛኞቹ የሙዝ ዝርያዎች Banana Xanthomonas wilt በተባለ በሽታ በተደጋጋሚ እንደሚጠቁ ይነገራል። ይህ በባክቴሪያ የሚከሰት በሽታ ባለፉት 10 ዓመታት ብቻ ከ2 እስከ 8 ሚሊዮን ዶላር የሚደርስ ኪሳራ አስከትሏል። ታዲያ አፍሪካውያን ተመራማሪዎች ለዚህ በሽታ ፈውስ ሊሆን የሚችል መላ ማግኘታቸው የተሰማ ሲሆን በምርምራቸውም በሽታውን በደንብ መቋቋም የሚችል አዲስ ዝርያ ለማውጣት የዘር ማሻሻያ ስርዓቶችን ተግባራዊ አድርገዋል ነው የተባለው። ይህም የአገር በቀል የሙዝ ዝርያዎች የተሟላ ይዘታቸውን ሳይለቁ በሽታዎችን መቋቋም እንዲችሉ ያደርጋቸዋል ሲሉ እነዚሁ ኬንያውያን ተመራማሪዎች ገልጸዋል። እንደ ተመራማሪዎቹ ከሆነ የጥናቱ ግኝት በአብዛኞቹ የሙዝ ዝርያዎች ላይ የሚከሰተውን Banana Xanthomonas wilt እና ሌሎች በርካታ በሽታ አምጪ ተዋሲያንን ለመከላከል የሚውል ከመሆኑም በተጨማሪ በአየር ንብረት ለውጥ ምክንያት ለበሽታ የሚያጋልጡትን የሙዝ ተክሎች በ66% የመከላከል አቅማቸውን ለመጨመር የሚያግዝ ግኝት ነው። ሌላው ከሙዝ ጋር በተገናኘ የወጣው መረጃ ደግሞ በወባ ትንኝ አሊያም በሌላ ማንኛውም ተናካሽ ነፍሳት የተነከሰ ሰው በሙዝ ልጣጭ የውስጠኛው ክፍል የተነከሰበትን ቦታ ቢያሸው እብጠቱንም መቀነስ፣ ማቃጠልና መለብለቡንም ማስወገድ ይችላል ተብሏል። ሰውነቶ በድካም ወይም ደግሞ በህመም ከተጎዳና የምግብ ፍላጎት ከሌለው አንድ ሙዝ እንደምንም ገመጥ ያድርጉበትም ተብሏል። ከነዚህና ከሌሎች ዘርፈ ብዙ የሙዝ የጤና ጠቀሜታዎች ባሻገር ሙዝ ዝም ብሎ አፍንጫ ላይ ማስቀመጥ የአፍንጫ ጠረንን የመቀየር አቅም እንዳለው እንዲሁም ደግሞ ጫማ ከተጠረገ በኋላ ብንወለውልበት መስታወት የማስመሰል አቅም እንዳለውም ሰምተናል።